ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የበምኒ ቲቪ ቻናል ቤተሰቦቻችን፣ ዛሬ ደግሞ ሳምንታዊውን ምን ተፈጠረ ፕሮግራም ይዘንላችሁ መጥተናል። ከፕሮግራማችን ጋር አብራችሁን ቆዩ። በትናንትናው ዕለት በወለጋ ላይ ዳግም ጥቃት መፈጠሩን ቢቢሲ ዘግቧል። ቢቢሲ እንደገለጸው የአይን ምስክሮች 250 በላይ ሰው መገደሉን አይተናል ብለውኛል ያለ ሲሆን ቁጥሩ በውል ባይረጋገጥም ሁሉም ምስክሮች ተመሳሳይ መረጃና ቁጥሮች ጠቅሷል ብሏል። ጥቃት የደረሰባቸው ሰዎች እንዳሉት ይህ ጉዳት የተፈጸመው የአማራ ተወላጆች ላይ ሲሆን ይህን ጥቃት የፈጸመው ታጣቂው የኦሮሞ ኃይል ናቸው ብለዋል። ቢቢሲ አክሎ የገለጸው የኦሮሞ ነጻነት ግንባር የተባለው ቡድን ከዚህ ድርጊት ጋር ምንም ግንኙነት የለኝም ሲል ይህንን ጉዳትም የፈጸሙት መንግስት በኦሮሚያ ክልል ያስታጠቃቸውና አሁን ከመንግስት ጦር ራሳቸውን ያገለሉ ኃይሎች ናቸው ብለዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል በደረሰው የንጹሐን ጭፍጨፋ ማዘናቸውን የገለጹ ሲሆን ለቤተሰቦቻቸው መጽናናትን እመኛለሁ ብለዋል። ነገር ግን እስካሁን ከፌዴራል መንግስትም ይሁን ከኦሮሚያ ክልል የተሰጠ መግለጫና እርምጃ አለመኖሩን አይተናል። ይህንንም ምክንያት በማድረግ አብዛኛው የአማራ ክልል ነዋሪዎች የሆኑ እንዲሁም ሌላው የኢትዮጵያ ማህበረሰብ ወለጋ ላይ የሚደርሰውን ተከታታይ ጥቃት መቼ እንደሚያልቅና መንግስት የተለየ ትኩረት ሰጥቶ እንደሚሰራ ጥያቄ እያነሱ ይገኛሉ። ክቡራትና ክቡራን ቤተሰቦቻችን፣ እኛም በትናንትናው ዕለት በወለጋ ላይ በደረሰው የንጹሐን ጭፍጨፋ በቻናላችን ስም ሀዘናችንን እንገልጻለን። ለቤተሰቦቻቸውና ለወዳጅ ዘመድም መጽናናት እንመኛለን።